ዛሬ እንግዲህ ዕብራውያን ምዕራፍ 5ን የተወሰኑ ከቁጥር 11 እስከ 14 ድረስ፣ ከ14 ድረስ ያለውን እንካፈላለን። ዕብራውያንን አርብ አርብ እየተማርን ነው። እሁድ እሁድ የጻድቃን ጥበብ እየተማርን አለን። ዕብራውያን ምዕራፍ 5 last week ረጅም ጸሎትን ያደረግነው ግን ኢየሱስ ክርስቶስ ከተቀበለው መከራ የተነሳ የሚያምኑበትን ወይም ተስፋ የሚያደርጉበትን ማዳን ይችላል ብለን ነው የተመለከትነው። ኢየሱስን የሚያድንበት ምክንያት የሞትን መከራ ምን ስላለ ነው ይላል? Overcome ስላደረገ ነው። መከራ የሚባለውን ነገር ስላለፈ ነው። እና ሁለቱን አዳሞች ተመልክተን ነበረ። የመጀመሪያው አዳም ከመሬት መሬታዊ ሆኖ ሞት ይዞታል። ሁለተኛው አዳም ግን ሞት ይዘው ዘንድ ያልቻለ ሕይወት የሚሰጥ መንፈስ የሆነበትን ምክንያት ሲናገር እግዚአብሔር በመከራ ውስጥ ምን ስላደረገው ነው ብሎናል። ፍጹም፣ በመከራ ፍጹም ስለነበረ ነው ይላል። ኢየሱስ ክርስቶስ በመከራ ፍጹም ስለነበረ ከሞት መከራ በኋላ ደግሞ የሚጠባበቁትን ወይም ደግሞ በኢየሱስ ላይ እምነታቸውን የሚያደርጉትን፣ ይህንን እምነት የሚታዘዙትን ሁሉ ሊያድን ይችላል ብለን ኢየሱስ ማዳን የሚችልበት ምክንያት በመከራ ፍጹም ስለሆነ ነው ብለናልና ይሄ መከራ የተባለው በጌተሰማኒ ከብርቱ ልመናና ጩኸት ጋር እግዚአብሔርን ስለ መፍራቱ የተሰማለትን ጩኸት በሞት ውስጥ ምን ማለት ነው ብለናል? ማለፍ ማለፍ ብለናልና በሞት ሲያልፍ እግዚአብሔር በመከራ ፍጹም ስለሆነ ኢየሱስን ምን አድርጎታል? የሚታዘዙትን ሁሉ የሚያድን አድርጎ አቁሞታል ይላል አይደለም? ኢየሱስ የሚያድነው እግዚአብሔር በቃ አዳኝ ነህ ስላለው ብቻ ሳይሆን በመከራ ምን ስለሆነ ነው? ፍጹምና ሞትን overcome ስላደረገ ነው። ስለዚህ ምን ሆኗል? እሱ ኋለኛው አዳም ሆኖ መጥቷል። ኋለኛው አዳም ሆኖ ሲመጣ ምን ብሏል? በአንዱ አዳም ሰው ሞትን፣ ኩነኔን፣ ኃጢአትን እንደሚካፈል ሁሉ በኋለኛው አዳም ውስጥ ደግሞ ሰው ምን ይካፈላል ብለናል? ጸጋን፣ የዘላለምን ሕይወትንና ጽድቅን። በአንዱ ምክንያት በደለኛ ሰው እንደሚሆን በአንዱ መታዘዝ ምክንያት ሰው ምን ይሆናል አለ? ጻድቅ ይሆናል ብለናል። ይሄ ጻድቅ የሚሆነው ሰው ግን በአንዱ ምክንያት ነው። ምክንያት የሆነው ግን አካል ምን ሆኗል? በመከራ ምንድን ነው? ፍጹም ነው ይላል። ፍጹም ነው። ምን ማለት ነው? በመከራ ፍጹም ነው። ኢየሱስ በሞት test የተደረገ ነው። በሞት test የተደረገ ነው። እንደውም ምን ይለናል? ዕብራውያን ምዕራፍ 5 ላይ እግዚአብሔር የመሰከረለት ነገር ምንድን ነው? በሄደበት ነገር ሁሉ መታዘዝን ተምሯል ይላል። በሰውነት ውስጥ መታዘዝን እንዴት ተማረ ይላል? የደረሰበት challenge ሁሉ አፉን አልከፈተም፣ በልቡም አልዛተም። ፍጹምነት ተገኝቶበታል። ኃጢአት በደል አልተገኘበትም። አንደኛ በውርስም አልተገኘበትም፣ በተግባርም አልተገኘበትም። ይህንን ሁለቱን እግዚአብሔር ያረጋገጠው ኢየሱስን ከሙታን ቀስቅሶት ሲያስነሳው ነው። ቅዱሱን መበስበስን ያይ ዘንድ አይተውም ተብሏል። ልክ ኢየሱስን ሲያስነሳው እግዚአብሔር በመከራ ፍጹም እንደነበረ መሰከረለት። ስለዚህ ኋለኛው አዳም ሆኖ መጣ። ማንም እርሱን የሚያምን ከሆነ ምን ይላል አለ? ለደህንነቱ cause ወይም ደግሞ የ eternal life source ይሆንለታል ብለናል። ስለዚህ ኢየሱስ እንዲሁ ዝም ብሎ በቃ አዳኝ ነህ አዳኝ ነህ ተባብለው ተሿሹመው ሳይሆን፣ ገብቷችኋል? በቃ አንተ አዳኝ ነህ እኔ እንትን ነኝ ምናምን ብሎ ሳይሆን በመከራ ምን ስለሆነ ነው? ፍጹም ስለሆነ ነው ያዳነው። ስለዚህ የትኛዎቹም ሰዎች ያድናሉ ብለው ተስፋ የሚያደርጓቸው የትኛውም ሃይማኖት ውስጥ claim የሚደረጉ አካላት ሁሉ፣ አካላት ሁሉ ነው የምላችሁ፣ በመከራ ፍጹም ስላይደሉ ማዳን አይችሉም። በመከራ ምን ስላይደሉ? ፍጹም ስላይደሉ። Even የሃይማኖት ritual ኦች ሁሉ፣ የሃይማኖት ritual ኦች ሁሉ ማዳን የማይችሉት ለምንድን ነው? ለአንድ ሰው ህይወትን መስጠት ስለማይችሉ ነው። ስለዚህ መጽሐፍ ሲናገር ይላል፣ ህጉ ህይወትን መስጠት ቢችል ኖሮ፣ ህጉ ህይወትን መስጠት ቢችል ኖሮ ጽድቅ በህግ በኩል ይሆን ነበር ይላል። ስለዚህ ህጉ ወይም ደግሞ የሃይማኖቱ ስርዓት ለሰዎች አቅጣጫ፣ የኑሮ ዘይቤ ሊሰጥ ይችላል እንጂ ለሚያምንበት ሰው የህይወት መስጠት አይችልም። ስለማይችል ምን አደረገ? እግዚአብሔር የዘላለም ህይወትንና ጽድቅን በአንድ አካል በኩል ነው፣ በክርስቶስ በኩል ነው ያደረገው። በክርስቶስ በኩል የተደረገበት ምክንያት ዕብራውያን ምዕራፍ 5 ላይ ሲያጸናልን ምን ብሏል? ይሄ የምታምኑት የደህንነት ምክንያት የሆነው ህይወት በእሱ ዘንድ ለመገኘቱ በሞት test ስለተደረገ ነው ይላል። ስለዚህ የክርስቶስ ኢየሱስ ትንሣኤ የዘላለማዊ ህይወት ማረጋገጫ ስለሆነ፣ በምን ስለተፈተነ? በሞት ስለተፈተነ፣ ሞትን overcome የሚያደርግ ህይወት ስለሆነ ለሚያምኑት ሰዎች ሁሉ he become the source of eternal life ይላል።
የዘላለም ሕይወት ምን ሆኗቸዋል? ምንጭ ወይም ደግሞ የዘላለም ሕይወት cause ሆኗቸዋል ይላል። ስለዚህ ይሄኛው የዘላለም cause ስለሆናቸው አካል ያነሳና ምዕራፍ 5 ግን ልክ ይሄንን ካረጋገጠ በመልከ ጼዴቅ ሹመትም በሊቀ ክህነትም ዘላለማዊ ሊቀ ክህነቱን በእግዚአብሔር ቀኝ ስለ አባቱ ስለ ሰው ልጆች በተደረገበት ድርጊት ውስጥ ካወራልን በኋላ ቁጥር 11 ላይ ልክ እንደዚህ ይላል። ይሄ አሁን ቁጥር 11 እስከ 14 የሚያወራን አሁን ላይ ያለች የቤተ ክርስቲያን ችግር ይመስለኛል። ችግሩ ሰዎች ስላልዳኑ አይደለም። ዋናው ችግር የሚፈጠረው ሰዎች ህፃናት ስለሆኑ የሚፈጠር ችግር ነው። ብዙ ያየሁት ህፃንነትን እዚህ ጋር ይተረጉመዋል። እንደዚህ ይላል ቁጥር 11፣ ስለ እርሱ የምንነግረው ብዙ ነገር አለን አለ። ስለማ? ከላይ ስለነገርኳችሁ አካል አለ። ሁለት ነገር ነው የነገረን። አንደኛው በእግዚአብሔር ልጅነት በመልከ ጼዴቅ ሹመት ምንድን ዘላለማዊ ሊቀ ካህን ሆኖ በእግዚአብሔር ቀኝ የተቀመጠ ብለናል። የተቀመጠው ሊቀ ካህን ስለሆነ ሳይሆን የመልከ ጼዴቁ ሹመት ምንድን ስለነበረው ነው? አብሮት ንግስና ስለነበረው ነው። ስለዚህ ወደ እግዚአብሔር መቅደስ የገባው ሊቀ ካህን ብቻ ሳይሆን የሊቀ ክህነቱ order ኡ በራሱ pattern of ordination ኑ የንግስናም ስለሆነ ኢየሱስ በገዛ ደሙ ገባ። የገባው ግን እንደ ሊቀ ካህን ነው። በእግዚአብሔር ቀኝ ግን የተቀመጠው በመልከ ጼዴቅ ሹመት ነው። የመልከ ጼዴቅ ሹመት ምንድን ነው ይላል? ካህንና ንጉስ ነው ይላል። ካህንና ንጉስ ነው ይላል። ስለዚህ ኢየሱስ በእግዚአብሔር ቀኝ ተቀምጧል ይልና ለሚታዘዙት ሁሉ ወይም ለሚያምኑት ሁሉ ቀጥሎ ምን አለ? የዘላለም ሕይወት ምክንያት ሆናቸው ይላል። የዘላለም ሕይወት ምክንያት ሆናቸውን የተቀለጥንበት ቃል በእግዚአብሔር ቀኝ በተቀመጠው አካል ውስጥ የተገኙ ሁሉ ምን ሆኗቸዋል ማለት ነው? በእግዚአብሔር ቀኝ በክርስቶስ አካል ውስጥ ስለተገኙ ራሱ አካሉ ምን ሆኗቸዋል? የዘላለም ሕይወት ምክንያት ሆኗቸዋል። ሰማይ ነጭ የተደረደረ ወንበር የለም ይለናል። አንድ አካል ነው ያለው። ሁላችን የተገኘ ነው በማን ውስጥ ነው? በክርስቶስ ውስጥ። እሱ ምክንያት ያልሆነው ሰውዬ ሁሉ በእግዚአብሔር ቀኝ የለም። በቀኙ አለው በሚል ጥቅስ ሰው በቀኙ አይቀመጥም። ያው ቀኙን ብዙ ጊዜ ቤተክርስቲያን የነገሩን ሰዎች ምንድን ነው ብዙ ወንበር ኢየሱስ፣ ጳውሎስ፣ ጴጥሮስ ምናምን የተደረደረ ነው ይመስለን አይደለም። ሰማይ አንድ አካል ብቻ ነው ያለው፣ አንድ ወንበር ብቻ ነው ያለው ከእግዚአብሔር ቀኝ። ያም ወንበር ላይ የተቀመጠው ማን ይባላል? በመልከ ጼዴቅ ሹመት የተቀመጠው ክርስቶስ ነው፣ ኢየሱስ ነው። ስለዚህ ማናችሁም የተገኛችሁት የት ውስጥ ነው? እሱ ውስጥ ነው። እችን አጭር ነገር ልበላችሁ። ይኸውላችሁ ኢየሱስ ክርስቶስ ምን አለ? መቅደሱን እዩት እንዴት በሚያምር ድንጋይ ነው የተሰራው አሉት። አንድ ቀን ወደ ኢየሩሳሌም ያው የገሊላ ሰዎች ስለሆኑ ሰዎቹ ወደ ኢየሩሳሌም ሲሄዱ ወደ ከተማ ነው የሄዱትና በቃ አርክቴክቱ ሁሉ ባርኳቸዋል እነ ጴጥሮስን፣ እንደ አይነት የለም በቃ እዩት አለው ኢየሱስ። አያምርም አሉት። ሄሮድስ ያሰራው በጣም የሚያምር fancy ስለነበረ ቤተ መቅደስ ሲያምር ሲል ኢየሱስ እንደዚህ አለ፣ ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳለሁ ሲል በጣም ሰው ሁሉ ተገረመ። ይሄ እኮ ቤተ መቅደስ ቤተ መቅደስ ለመሆን 40 ዓመት ነው የፈጀው አሉት። ቤተ መቅደሱ እንዲሰራ አሉት። ኢየሱስ ግን ያወራው ስለምን ቤተ መቅደስ ነው አለ? ስለ ሰውነቱ ነው። እናወራለን አንድ ቀን የሰውነቱ መቅደስ ብለን። የሰውነቱ መቅደስ ግን የተናገረው ምንድን ነው? በመጨረሻ ነው ደቀ መዛሙርት ሁሉ የገባቸው። ክርስቶስ ሞቶ ሲነሳ፣ ስሙኝ፣ ክርስቶስ ሞቶ ሲነሳ ይኸውላችሁ ሲነሳ የቤተ መቅደሱ መጋረጃ እንደተከፈተ ሁሉ የሰውነቱ መቅደስ ተከፍቷል። ስለዚህ ማናችሁም እግዚአብሔርን ማግኘት ከፈለጋችሁ በድንጋዩ መቅደስ ያገኙት እንደነበረ አሁን የምታገኙት በትንሣኤ አካል ውስጥ በክርስቶስ ነው የሚገኘው። ስለዚህ ማንም ሰው የዛኛው መቅደስ ውስጥ ካልገባ፣ የትኛው ውስጥ? የሰውነቱ መቅደስ ውስጥ ካልገባ እግዚአብሔርን አያገኝም። በእግዚአብሔር ቀኝ የተቀመጠው በሊቀ ክህነትና በመልከ ጼዴቅ ሹመት ብቻ ሳይሆን በሰውነቱ መቅደስ ነው። ስለዚህ እግዚአብሔር ማንም ሊያገኘው ከፈለገ ወዴት ነው መሄድ ያለበት? ወደ ክርስቶስ በሉት። የሰውነቱ መቅደስ ክርስቶስ ይባላል በሉት። አሜን ነው ወይ? ኢየሱስ ውስጥ ካላገኘኸው እግዚአብሔርን ብቻውን አታገኘው። ለመሰለ ራሱ መገናኛ ሆኖ ነው የመጣው ኢየሱስ። አሜን ነው ወይ? የሰውነቱ መቅደስ ተከፈተ። በምን? በሞት። በትንሣኤ ደግሞ ለሚያምኑት ሁሉ እግዚአብሔር የሚገኝበት አድራሻ ሆኗል። ስለዚህ በምንድን ነው ምክንያት የሆናቸው ሲባል በትንሣኤ የተከፈተ መቅደስ ሆኖ መለኮት የሚገኝበት አካል ሆኖልናል። ስለዚህ አለው በእግዚአብሔር ቀኝ ስንል በእግዚአብሔር ቀኝ በግለሰብ ደረጃ ሳይሆን ያለሁት በክርስቶስ አካል ውስጥ ነው ያለሁት። ሃሌሉያ! በዛ አካል ውስጥ ነው። ለዚህ ነው ኤፌሶን ምዕራፍ 4 ላይ ምን ይለናል? ማንም ሰው ክርስቶስን በማወቅ ወዴት ነው የሚመጣው አለ?
ወደ አንድነት ነው የሚመጣው አለ። ወደ አካል ነው የሚመጣው አለ። ስለዚህ እያንዳንዳችሁ ወደ አካል ስትመጡ ወዴት ነው የመጣችሁት? ወደ ሰውነቱ መቅደስ፣ እግዚአብሔር አድራሻ ወዳደረገው፣ እግዚአብሔር በሙላት ወደ ተገኘበት፣ ሃሌሉያ፣ ወደዛ መቅደስ መተናል። ሃሌሉያ። ስለዚህ የዕብራውያን ጸሐፊ ስለ እርሱ አለ፣ ስለማ አሁን ስለምነግራችሁ አካል በመልከ ጼዴቅ ሹመት በሊቀ ክህነትም የዘላለም ሕይወትም ምክንያት ሆኖ በተቀመጠው አካል ስለ እሱ ብዙ የምነግራችሁ ነገር ነበረናል። እኔ ሁል ጊዜ ይህንን ጥቅስ ስመለከት ጆሮአቸው ባይፈዝ ኖሮ ስንት ነገር ያወሩልን ነበር ብዬ እላለሁ። የዕብራውያን ሰዎች ጆሮአቸው ባይፈዝ ኖሮ ስንት ሚስጥር እንሰማ ነበር ብዬ አስባለሁ። ሐዋርያቶቹ ስንት ነገር ይጽፉ ምን ታውቃላችሁ? ጆሮአችሁ ስለ እሱ የምነግራችሁ ነገር ብዙ ነገር ነበረን አለ። ጆሮአችሁ ግን ስለፈዘዙ፣ ለካ እናንተ ጆሮ ይፈዛል፣ ጆሮ ይፈዛል። አይን ብቻ ሳይሆን ጆሮ ከመስማት ይፈዛል አለ። ጆሮአችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። አንዳንድ ጊዜ በእርግጥ ይገባኛል። አንዳንድን ሐሳቦች ለሰዎች ለመተርጎም ጭንቅ ይሆንባቸዋል። እንትን እንትን ብላችሁ አታውቁም? እንትን ብላ ልጁ ገባና የሆነ ቀን ጓደኛው የጋበዘውን ምግብ ለመብላት ፈልጎ እንትን የሆነ ነገር እንትን እንትን ሲላት ልጅቷ ፎቶውን ይዘኸዋል የምግቡን አለችው። ወይ ስሙን ወይ ፎቶውን አምጣልኝ አለችው። በቃ ግን እሱ አእምሮ ውስጥ አለ ነገርየው፣ ግን ለልጅቷ ግን መንገር አልቻለም። እንትን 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 ብዙ መንፈሳዊ ነገር እንትን ብለን ያለፍነው እንዳለ ታውቃላችሁ። ለመሰላችሁ በቃል ለመተርጎም ጭንቅ ስለሆነ እንደዚህ አለ። ስለ እሱ ብዙ የምንነግራችሁ ነገር ነበረናል። ደስ የሚለው ብዙ የሚነገር ያለው ነገር አንድ አካል ነው። ጨብጠው ኢየሱስ ብዙ የሚነገር ነገር አለው በሉት። አሜን ነው። የሚያልቅ ትምህርት አለመሆኑን የምታውቁት ስለ እሱ ብዙ የምናወራው ነገር ነበረን አሉ። ይህንን ሁሉ ስለ ኢየሱስ እንዳትል ለካ መስማት ሲያቅታቸው ነው ጽሑፍ ያለቀው። ሐዋርያቶቹ ግን ከሰማይ የቀዱት እውነት ቢነገር የማያልቅ ስለነበረ ምን መሰላችሁ? ስለ እርሱ አላ ብዙ የምንነግራችሁ ነገር ነበረን አይሉም። ብዙ ስለ እሱ የሚወራ ቤተ ክርስቲያን ውስጥ አሁን ኢየሱስ በዛ የሚሉ ሰዎች አሉ። ኢየሱስ ብቻ ነው፣ በቃ ትምህርቱ ኢየሱስ ብቻ ነው። ወንድሜ ብዙ ስለ እሱ የሚነገር ነገር አለ። ያንተ ጆሮ ይንቃ እንጂ በሉ አሜን ነው ወይ? ብዙ ስለ ኢየሱስ የሚባል ነገር አለ። ስለ እርሱ ብዙ የምናወራው ነገር ነበረን አለና ጆሮቻችሁ ግን ስለፈዘዙ አለ። ስለፈዘዙ በቃል ልንተረጉመው ጭንቅ ነዋል። በቃል ልንተረጉመው ጭንቅ ነዋል። ቁጥር 12 ላይ ሲመጣ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችኋል። ከጊዜው የተነሳ ማለት የዕብራውያን ሰዎች የመጀመሪያ አማኞች ተደርገው ነው የሚቆጠሩት። ክርስቶስ ከተነሳ በኋላ የመጀመሪያ ቤተክርስቲያን በኢየሩሳሌም ነው የተመሰረተችው። የመጀመሪያው አማኝ ቢበተንም እንኳን ሐዋርያቶቹና ቀጣይ ከ immediate ከክርስቶስ ሐዋርያቶች ወንጌል ለሰሙ ሰዎች የተጻፈ ጽሑፍ ነው ይሄኛው። ከጊዜው የተነሳ የሚላቸው ሰዎቹ ወንጌል በመስማት የመጀመሪያዎች ስለሆኑ ነው። የዕብራውያን ይሄ መልእክት የሚጻፍላቸው አይሁዳውያኖች ናቸው። የመጀመሪያ ቤተክርስቲያን ናት። እንደውም ከነዚህ basically ሰዎች ወደ ተለያየ ምኩራብ ወይም ወደ ሌላ ሀገሮች ሲሄዱ ከያዕቆብ ዘንድ የሄዱ ተብሎ ምዕመንም ቢሆን ሌላ ሰፈር አስተማሪ ነው ሰውየው። ለምንድን? ከዋና ሐዋርያቶች ሰምተዋል ተብሎ ስለሚታሰቡ። ለዚህ ነው እነዚህ ጆሮአቸው የፈዘዙ ሰዎች ነው ሄደው የገላትያንን ቤተክርስቲያን የበጠበጡት። በደንብ ወንጌል ሳይሰሙ ገብተው የደረሱበትን ሊያስተምሩ ሲል ጉባኤው ተከፈለ። ከዛ ጳውሎስ ወደ ኢየሩሳሌም ሄዶ ያስተካከለው እነዚህ ሰዎች ሄደው ይመስለኛል። ጆሮአቸው የፈሰሰ ስለ ክርስቶስ ብዙ ያልሰሙ። እነዚህን ምን ይላቸዋል? ስለ ኢየሱስ ብዙ የምንነግራችሁ ነገር ቢኖርም እንኳን ጆሮአችሁ ስለፈሰሰ በቃል መተርጎም ተቸግረናል አለና ግን አያቸውና ጳውሎስ እናንተ እኮ ጌታን አግኝታችሁ በኖራችሁበት ዘመን ሁሉ አስተማሪዎች ልትሆኑ ይገባችሁ ነበር አለ። እያንዳንዳችሁ አስተማሪ መሆን ነበረባችኋል። እዚህ ጋር basically ቆንጆ ነገር የሚያስቀምጠው እድገትን ያስቀመጠው በጊዜ ውስጥ ነው። ገብቷችኋል? በምን ውስጥ ያስቀመጠው? በጊዜ ውስጥ ነው። ለምሳሌ የአንድ ዓመት ልጅ እንደ 15 ዓመት act ሲያደርግ ማየት ደስ አይልም አይደለም?
አሁን ከለሜላ ከለሜላ እያለ አሁን የ20 ዓመት ልጅ እዚህ ቢገባ ምን ትሉታላችሁ? ኧረ አፍህን አስተካክል ምትሉት የሆነ ቢል ተው ተስተካከል ነው የምትሉት። የሆነ ህፃን ልጅ ግን ገብቷችኋል፣ ከወገብ በታች እንኳን ባዶውን ቢመጣ በርህራሄ ነው የምትመለከቱት። የ2 ዓመት ልጅ ነው፣ ገብቷል። ምን ትሉታላችሁ? አቢትዬ ምናምን እናትህ የታለች ምናምን ነው የምትሉት። የ20 ዓመቱ ግን አቢትዬ አትሉትም። ኧረ ይሄን ሰውዬ እብድ ነው ነው የምትሉት። ገብቶ ጤነኛ አይደለም የምትሉት። ለምን መሰላችሁ? ከእድሜው የማይጠበቅ ስለሆነ ማለት ነው። ይሄ ጳውሎስ ከኖሩበት ጊዜ የተነሳ የማይገባ ነገር አየባቸው። ያየባቸው ነገር basically የባህሪ አይደለም። ከታች ከላይ በነገረው ቃል ውስጥ ነው ያስቀመጣቸው ሰዎቹን። በዋነኝነት የዕብራውያን problem ያስተምሮት problem ነው። ምክንያቱም የሚያወራላቸው የመጀመሪያውን ትተን ትምህርት ሄደን ወደሚቀጥለው ትምህርት እንሂድ ነው የሚላቸው። የመጀመሪያውን ትምህርት ግን ሁል ጊዜ እንደ አንደኛ ክፍል፣ እኔ አሁን አንደኛ ክፍል ሂሳብ ተምሬያለሁኝ፣ ገባሁኝ። አስተማሪው አንድ ሲደመር አንድ ሁለት አለው። ሁለት ጎበዝ። ሁለት ሲደመር ሶስት አምስት፣ ሁለት ሲደመር ሶስት አምስት፣ አምስት አለን። ከሶስት ላይ ሁለት ሲቀነስ አንድ፣ አንድ አለና ከሁለት ላይ ሶስት ሲቀነስ አለን ማለት አንደኛ ክፍል ምን አለን እኛ? አይችልም አለን። አስተማሪው you are right አይችልም አለ። አንደኛ ክፍል ከሁለት ላይ ሶስት መቀነስ አይቻልም። አራተኛ ክፍል ግን አለ ይችላል። ከሁለት ላይ ሶስት ሲቀነስ ሲባል አንድ ዕዳ አለብህ፣ ለዕዳ ትነቃለህ ስታድግ። Negative ዋን የምታውቃት አራት ነው። አንደኛ ክፍል አይችልም ተብሎ ነው የሚታለፈው። ሰዎቹ አድገውም አይችልም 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 ይላሉ ማለት ነው። No እናንተ ሰዎች እኮ አሁን እኮ ትምህርቱ ምን ብሏል አለ፣ ከእድሜ ጋር ሊያድግ ይገባል አለ። ገብቷችኋል? ስለዚህ እነዚህ ሰዎች ሙሴ ጋር የተጣበቁ ናቸው። ክርስቶስና ሙሴን አጋብተው basically እሱ ነው ትምህርቱ። አልንቀሳቀሳሉ። ኧረ ስለ እሱ እናውራላችሁ ነው የሚላቸው፣ ስለ ኢየሱስ። ስለ እሱ የሚነገር ብዙ ቃል ነበረን ይላቸዋል። በክርስቶስን በሙሴ frame ውስጥ እንዲያመጣላቸው ነው የፈለጉት። በዛው ስርዓት ውስጥ እንዲያመጣላቸው ነው የፈለጉት። ስለዚህ ጊዜው አስተማሪ ሊያደርጋችሁ ቢጠበቅበትም እናንተ ግን የህፃንነት ትምህርት እንዲያስተምሯችሁ እንደገና ያስፈልጓችኋል። በምን አወቀ ሲባል ጳውሎስ አጥንትም ምንም ነበረው መጣ እኝ በሉ ሲል ጥርስ የላቸውም ሰዎቹ። እናንተንማ በአጥንት አንገላችሁም አለ። እንደገና ወተት ተባለ። እንደገና ወተት ወተት ጋት ናችሁ ነው የሚለው። ይኸውልህ ወተት የሚጠባ ሰውዬ ጥርስ የሌለው ነው አይደለም እንዴ? ኢየሱስ ግን ወተቱም ነው አጥንቱም ነው እዚሁ ጋር by the way ትምህርቱ basically ወተቱም አጥንቱም ምንድን ነው? አንድ ነው። አንድ አካል ነው የሚያወራው። አውርተንላችኋል ስለ እሱ። አዎ ብዙ ግን ስለ እሱ የሚወራ ነገር ነበረናል። ብዙ የሚወራው ስለ ምንድን ነው አለ? ስለ እርሱ ሆኖ ወደሚቀጥለው መሄድ እንችላለን አሉ። ስለ ራሱ ሆኖ ስለ ኢየሱስ ሆኖ ወደሚቀጥለው ወደ ትልቁ reality መሄድ አለብን የሚል ነው። ይሄ ማለት የመጀመሪያ ትምህርት ትተን ወደሚቀጥለው እንሂድ ማለት ሳይሆን፣ ለምሳሌ ማናችንም ትምህርት ስንጀምር ABCD ነው የቆጠርነው አይደለም? ABCD ከዛሳ አሁን ABCD አንቆጥርም። በ A የሚሰራ ቃል ተማርን። A apple። ድሮ አንድ ሰው ሲያስተምር የሰማሁት አለ። ከዛ cookie ያመጣል። እቺ ምንድናት? A cookie ዋን ይሰጣቸዋል። የ A cookie ይበላል ሰውየው። እቺ ምንድናት? B። እና ሰዎቹ cookie እንዲበሉ አይደለም basically አይደለም፣ A ን እንዲያውቋት B ን እንዲያውቋት ነውና 20 ዓመትም ላይ ሰውየው በ cookie አስተምረኝ ቢል ልክ አይደለም፣ አይደለም እንዴ? አሁን አማ cookie አይደለም አንተ ሰውዬ፣ አሁን በሌላ ነገር ነው መማር ያለብህ ይባላል። ፊደሎቹ ግን ቃላት መስሪያ ናቸው ነው የሚላቸው። የመጀመሪያውን ትተን እንሂድ ሳይሆን በመጀመሪያው ወደ ዋናው ደግሞ እንሻገር ነው የሚላቸው። ስለዚህ ጊዜው ግን እናንተን ምን ሊያደርጋችሁ ይገባ ነበር አለ? አስተማሪ። ሕፃንነትን እንተረጉመዋለን። ግን እስካሁን የመጀመሪያ ትምህርት መማር ያስፈልጋችኋል ካለ በኋላ የሕፃንነት ትምህርት እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም ይላቸዋል። የሚያስፈልጋችሁ ምንድን ነው? ወተት ነው እንጂ ጠንካራ ምግብ አይደለም ማለት አይቶ ጳውሎስ በጣም ትልቅ ጥበብ ነው። Especially አንድ ሰው የሚያገለግለውን ጉባኤ ማወቅ አለበት። Especially እንደዚህ ረጅም ሰው ሲማር development ስለሆነ ትምህርት የሚቀጥለውን ማስተማር አይከብደውም ሰው ምናልባት አየና ግን የሚያስፈልጋችሁ ግን አጥንት አይደለም አሁን አለ፣ ወተት ነው የሚያስፈልጋችሁ። ስለዚህ ልና ወተት ምን አላችሁ ይላል፣ ወተት ነው የሚያስፈልጋችሁ ይልና ወተት የሚጋት ሁሉ ነው የሚለው። ወተት መጋት ማለት ሰውየውን በፈቃደኝነት ሳይሆን አበል ብላችሁ ጡጦን በደንብ አፍ ውስጥ እንደ መጭመቅ ማለት ነው። መጋት ማለት ነው። ለመሰላችሁ መብላት የማደግ ብቻ ሳይሆን በህይወት የመቆየትም ድርጊት ነው። በዚህ ትምህርት ውስጥም በአጠቃላይ የህይወት ስርዓት ውስጥም መብላት ያቆመ ማደግ ያቆማል ብቻ ሳይሆን ምን እያለ ነው ሰውየው? መሞት ይጀምራል። በውስጡ በጣም ብዙ ነገር መሞት ይጀምራል። የህፃንነትን ችግር basically ኤፌሶን ላይ ያሳያችኋለሁ። ከባድ ችግር ነው። የብዙ ሰዎች ችግር ነው እንዳልኳችሁ። ስለዚህ ወተትን ጋት ናችሁ። ወተት የሚጋት ሁሉ ህፃን ነው፣ የጽድቅን ቃል አያውቅምና። አሁን የጽድቅ ቃል ግን እዚህ ጋር ምንድን ነው? ቁጥር 11 ላይ ስለ እርሱ የሚነገር ነው የጽድቅ ቃል። ብዙ ሰዎች የጽድቅን ቃል አያውቅም ይልና የጽድቅ ቃል ጠንካራ ምግብ ግን መልካሙንና ክፉን ለመለየት፣ መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ላደጉ ሰዎች ነው ይለናል። እዚህ ጋር ግን ወተት የሚጋት ግን ህፃን ነው፣ የጽድቅን ቃል አያውቅም። ስለዚህ ይሄንን ሰውዬ ምን ማድረግ አለብን አለ? ዝም ብለን ወተቱን አፍ ውስጥ መጭመቅ አለብን አለ። ምክንያቱም ሰውየው ወተት አቁሞ አያድግም። ወተት አቁሞ አያድግም። ወተቱን ግን እየጠጣ ሰውየው ምን ይላል አለ? አጥንት ወደ መብላት ይመጣል አለ። ስለዚህ አሁን አጥንቱን የሚፈልግ ሰውዬ ወተቱን በትክክል መጠጣት አለበት ነው። ስለዚህ አያቸው ህፃናት ናቸውና ህፃናት ስለሆናችሁ ተገደሉ አልልም አለ። ህፃን መገደል የለበትም፣ ማደግ ነው ያለበት አለ። ስለዚህ የምታድጉበትን ግን ወተት ምን አላችሁ? ሰጠናችሁ ይላቸዋል። ወተትን የሚጋት ህፃን ነው፣ የጽድቅን ቃልም አያውቅም። ጠንካራ ምግብ ግን ለፍጹማን ሰዎች ነው፣ በስራቸው መልካምና ክፉን ለመለየት ልቦና ላላቸው ነው ይላል። ስለዚህ በቤተ ክርስቲያን ውስጥ አንዳንድ ጊዜ ትልልቅ ችግሮች የሚፈጠሩት ወዳጆቼ በህፃናት ነው። በህፃናት ነው ማለት የጽድቅን ቃል በማያውቁ ነው፣ ወይም ደግሞ ስለሱ ብዙ የሚነገረውን ቃል በማያውቁ ሰዎች ናቸው። እንደነዚህ ያሉ ሰዎች በገላትያን አይተናል። የሐዋርያ ስራ ላይ ይሄ ጆሮ መፍዘዝን ሲናገር ከድህነት ጋር ያገናኘዋል። የትኛውም ሰውዬ እምነቱ ቢሆን ድነቱ የሚመሰረተው በሰማበት ወይም በጠጣው የቃል ባህሪ ነው። ነፃነታችሁ እዛ ውስጥ ስላለ ማለት ነው። The more ወተቱን በጠጣ ቁጥር ሰውየው ምን ያደርጋል መሰላችሁ? እያደገ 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 ይሄዳል። ስለዚህ የማይቻል ነገር ይኸውላችሁ፣ የማይቻል ነገር በክርስትና ውስጥ ሳይበሉና ሳይጠጡ ማደግ ነው። በታምራት ሰው አያድግም። እጄን ጭኛውን in Jesus name, in Jesus name እደግ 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 ብል አታድግም። ማለት በጣም ብዙ ሰዎች የሚበላበት ቦታ የሉም፣ ግን ማደግን ይፈልጋሉ። በቃ የሚቀጥለው ዓመት ምንድነው ሲባል ያዕቆብ ስር ይሰዳል ምናምን ያጨበጭባል ፍሬያማ ይሆናል ይልና ግን ሰውየው church አይመጣም፣ አይማርም። እንዴት አድርጎ ማፍራት እንደሚፈልግ አይገባኝም ማለት ነው። ሰውየው አይበላም አይጠጣም፣ ግን ማፍራት ይፈልጋል። ፍሬያማነትና እድገት የተገናኘ ስለሆነ በጣም ለብዙ ሰዎች እድገት ምኞት የሆነበት ምክንያት እድገት የሚመጣበት ብቸኛ መንገድ መብላት ወይ መጠጣት ነው። ማናችንም እዚህ ደረጃ ላይ የመጣ ነው በአባትና በእናት ምርቃት ሳይሆን አባትና እናት provide ባደረጉት ምግብ ነው። አሜን ነው ወይ? እናታችን ጡት አጠጥታናለች፣ አባታችን እንትን አድርጓል ማለት ነው። በትክክል ገብቷል። ሲመጣ ምግብ ይዞ ስለመጣ ስለበላን ስለጠጣን ነው። ቤተ ክርስቲያንም ሰዎችን ባለማደግ ከመውቀስ በፊት የሚያድጉበትን ማዕድ ማዘጋጀት አስፈላጊ ነው። ስለዚህ ምኞት ውስጥ እድገት የለም። ብንመኝ ዝም ብለን አሁን ብንመኝ በቃ ማደግ ነው የምፈልገው። በቃ praise God የሚቀጥለው ዓመት በቃ እኔ እንትን ነው የምፈልገው፣ በቃ የእግዚአብሔርን ነገር በኃይል ማድረግ ነው የምፈልገው ያለ ሰውየው ግን ባይበላ ባይጠጣ፣ ባይበላ ባይጠጣ ማለት ነው። ስለዚህ ሰውየው ሰነፍ ነው ነው የሚለው። ሰነፍ ብዙ ይመኛል፣ አንዳችም እንኳን አይሆንለትም። ውስጡ ምን አለ መሰላችሁ? እቅድ አለ። በቃ የሚቀጥለው ጊዜ በጣም በቃ ማደግ፣ መስፋት፣ መብዛት ነው የምፈልገው ይላል። ግን አይማርም ሰውየው፣ አይማርም ማለት ነው። አይንቀሳቀስም። ስለዚህ ረጅም እድሜ መጥተዋል፣ ግን ሌላኛውን የትምህርት ክፍል ከሁለት ላይ ሶስት ሲቀነስን ይዞላቸው ሊያስተምራቸው ሲመጣ እነሱ አይችልም ላይ ናቸው ገና። ስለዚህ ከየት ጀመረላችሁ መሰላችሁ? ከመጀመሪያው ትምህርት ነው መጀመር ያለብን ለእናንተ አለ። እንደውም ያን የመጀመሪያ ትምህርት ስላደጋችሁ በቀላል እንግታችኋል። መጋት ነው ያለው።
ለምንድን ነው የምትጋቱት አለ። በስራችሁ ክፉና መልካምን ለመለየት የሆነ ልቦና የጽድቅን ቃል ማወቅ ፍጹምነት ገና አልመጣም አለ። ፍጹምነት ግን ከላይ ባለው ነው። ስለ እርሱ በተነገሩ ቃላቶች በሰውየው ውስጥ የሚሰራ እውነት ነው ፍጽምና። ስለዚህ ብዙ ቦታ ሂዱ፣ ሰው ስለ ኢየሱስ ትንሽ ካለው ስለ ኢየሱስ አልበላም አልጠጣም። ሶስት ብሎ ይጨርሳል። በቃ ሌላ የለውም። የሚቀጥለውን ማድረግ አይችልም። ስለ እሱ ብዙ የሚነገረውን እውነት የለም። ስለዚህ እነዚህ ሰዎች ምን መሰላችሁ? እንድታድጉ ምን አልናችሁ ይላችኋል። አሁን እድገት ብንጸልየው ብንጸልየው አይመጣም። ታውቃላችሁ አይደል? In Jesus name በቃ ማደግ ማደግ፣ እግዚአብሔር አሳድገን አሳድገን ስንል፣ እግዚአብሔር አሳድገን ብለን ስንጸልይ ምንድን ነው የሚሰጠን? እግዚአብሔር ምግብ ነው የሚሰጥህ። በሉ አሜን ነው ጨብጠውና በሉ አሳድገኝ ብለህ ከጸለይክ እግዚአብሔር መብል ነው የሚሰጥህ። እዚህ ቤት የጸለየ የለም? እግዚአብሔር ሆይ አሳድገኝ ብሎ የጸለየ ሰው ካለ እግዚአብሔር የሚያሳድጋችሁ የምትበሉበትን atmosphere ነው የሚያዘጋጅላችሁ። ማዕዱን ሲያመጣ ግን እግዚአብሔር ሆይ አይ በተአምራት አሳድገኝ መባል አይችልም። እዚህ ሀገር ደግሞ በጣም ያየሁት በጣም ብዙ ሰዎች በመንፈሳዊ ነገር ማደግ ይፈልጋሉ። መንፈሳዊ ነገር ግን የሚበላበት ቦታም መንፈሳዊ ነገር መብላትም አይፈልጉም። ሰምታችኋል? ማለት ተከታታይ እየበላ እየጠጣ ወደ ፍጽምናና የጽድቅን ቃል ወደ ማወቅ ሰውየው አያድግም። የእግዚአብሔርና የእግዚአብሔር ያልሆነውን ወደ መለየት አይመጣም ሰውየው። ግን ምኞት አለው፣ የማደግ ጸሎት አለው። አሳድገኝ in Jesus name አሳድገኝ ይላል ሰውየው። የሚበላበት ግን ሰፈር የለም። የሚበላበት ሰፈር የለም ማለት ነው። ስለዚህ ቀጥታ ወዳጆች ስሙኝ፣ እድገት የተገናኘው ከመብላትና ከመጠጣት ጋር ነው። አየናችሁ፣ ህፃናት ናችሁ፣ ህፃን ሁላ ብለን አልሄድንም አለች። ለመሰላችሁ ብትጠጡ ታድጋላችሁ ብለን አመንን አለ። ስለዚህ ወተትን ጋትናችኋል፣ ወተትን አጠጣናችሁ። ከዛስ በስራው የመለየትን ልቦና የጽድቅን ቃል የሚያውቅ ፍጹም ሰውነት ተገኘ ሰውየው ውስጥ። ስለዚህ በየትኛውም አጋጣሚ ውስጥ he can stand፣ ሰውየው መቆም ይችላል፣ መቆም ይችላል። ግራ አይጋባም። በትምህርት ነፋስ መፍገምገም ነው ህፃንነት፣ አሳያችኋለሁ። ግን ዛሬ ላይ አንድ ነገር እንድታውቁ፣ በእግዚአብሔር ፊት ምናልባት ተንበርክካችሁ አሳድገኝ ብላችሁ ጸልያችሁ ከሆነ እግዚአብሔር ሊያሳድጋችሁ ለሆነው ጸሎት መልስ የሚሰጣችሁ የምትበሉበትን atmosphere ነው። ካልሆነ ማደግ የሚመኝ ግን መብላት የማይወድ ሰውዬ፣ የኔ ልጅ አሁን አድጋለች፣ በእርግጥ እንደዛ አትልም። ሁለተኛዋ ልጄ ምናልባት ከዚህ በፊት ምሳሌ ስጠቀም ሰምታችሁ ታውቃለህ። ምግብ ሳበላት ያው ህፃናት ለእናንተ የሚበሉ ነው የሚመስላችሁ አይደለም? ለእናንተ እኮ ነው የሚበሉት የሚመስላችሁ ስታበሉት። እች ማማዬ ብዪ ምናምን ስላት ትበላና እንዲህ ትለኛለች፣ "Daddy ወዬ በላውልህ አይደል?" ትለኛለች። በላውልህ አይደል ወይ? እሰይ በላሽልኝ፣ በላሽልኝ፣ የኔ በላሽልኝ እላለሁ። እውነቴን ነው የምላችሁ እላታለሁ። አሁን አትልም፣ በእርግጥ ስላደገች ለእሷ እንደምትበላ ታውቃለች። በቃኝ ካለች በቃት፣ በቃ በቃ ሲርብሽ ትበያለች ትባላለች። ገብቷችኋል? ህፃን ግን እያለች ምንድነው የምናደርጋት? በጣፋጭ በምን የሆነ እነሱ በሚፈልጉት መንገድ ነው የምናሳድጋቸው። እና ስትበላ "Daddy ዬ በላውልህ አይደል?" ትላለች። ለምንድን ነው ለእኔ እንደበላች የተሰማት? ህፃን ስለሆነች። ስለዚህ ጳውሎስ ማለት ወተትን ምን አልናችሁ አለ። ለሚግተው ሰውዬ አይመስልም ሰውየው የሚያድገው? ጠጣ ጠጣ ስትለው ማለት ነው። የሚያጠጣው ሰውዬ ወይም ደግሞ የሚግተው ወተቱን እድገቱ እንዲመጣበት የተፈለገበት አካል የመለኮት እቅድ ስለሆነ ነው። አሜን ነው ወይ? የእግዚአብሔር በማናችሁም ላይ ያለው እቅድ basically ወላችሁ ወደ ተግባራዊነት የሚሄደው እድገት ውስጥ ነው። መለኮታዊ ጥሪ ሁሉ fulfillment የሚያገኘው maturity ውስጥ ነው። Basically matured ስትሆኑ fulfill መልክ መግለጽ ስለሚቻል ማለት ነው። ስለዚህ ምንድነው የሚላቸው? ከጊዜ የተነሳ አስተማሪዎች ናቸው። ምክንያቱም እነዚህ ሰዎች አበላሽተዋል። ገላትያን ሄደው ወተትን የጋትናችሁ እንድታድጉ ነው። ሲያድጉ ያንን ይመስላል። የፈዘዘ ጆሮ ግን ይኸውላችሁ፣ የፈዘዘ ጆሮ ግን ለመስማት trained ያልተደረገ ወይም ለመስማት ያልተከፈተ ይህንን የእግዚአብሔርን እውነት ግን ሰውዬውን መስማት ብቻ አይደለም የከለከለው፣ ማደግን የተከለከለው በምኞቱ ማለት ነው።
መንፈሳዊ ነገሩን መስማት ያቆመ ሰውዬ መስማት ያቆመ እንዳይመስላችሁ፣ ማደግ ያቆመ ይሆናል። ስለዚህ አሁን ላይ basically ብዙ የትምህርት አይነቶች ስላሉ ከዚህም ከዛም ሰው እየቀዳ የ survival ለምሳሌ የ survival አለ። የ survival ለምሳሌ የገና አባት የሚባለውን ሰውዬ ታውቁታላችሁ። የገና አባት አሁን ሲመጣ ምን ይዞ ነው የሚመጣው? ወተት ይዞ ይመጣል። አሁን የገና አባት ወተት እኮ ይዞ ይመጣል። የሚገርመው የገና አባት ጣፋጭ ነው ይዞ የሚመጣው። በአመት አንዴ ነው የሚመጣው። ቸኮሌት ነው ይዞ የሚመጣው ሰውዬው። የገና አባት ነው፣ አባት አይደለም። ማለት ለምሳሌ አንዳንድ ሰው እኛን ትጠራላችሁ እኮ church ላይ የተለያየ አይደል የሆነ ለመነቃቃት ምናምን ታደርጋላችሁ። ግን ቤት ውስጥ ያለ ልጅ ግን በገና አባት ያድጋል ወይ? ጨብጠውና በገና አባት ነው ወይ ያደግከው በሉት። ጨብጠው፣ በገና አባት ነው ያደግከው ወይስ አባት በገዛው ወተት ነው ያደግከው በሉት። ጣሉን በሉልኝ። አየት አድርጎትን አንተ ያደግከው በገና አባት ቸኮሌት ነው ወይስ አባት በገዛው ወተት ነው በሉት። ይኸውላችሁ በጣም ብዙ ቦታ ላይ የገና አባት የሚባሉ ሰዎች አሉ። ዛሬ ይጣሳል፣ ይበረቀሳል፣ ይበራል ይላል። በቃ ይመጣል። ሰባኪ ነው በቃ። ከዛ የኮንፈረንስ ሰባኪ ነው፣ ደስ ይላል፣ ጣፋጭ ነው ምናምን ትከንፋል ምናምን ይሄዳል ሰውየው። አሁን ሁሌ በገና አባት ጉባኤ ማሳደግ የሚያስቡ ሰዎች አሉ። አባት የሌለበት ሁል ጊዜ በዚህ የገና አባት አለ። በቃ ይሄ ነው by the way ከተማችን ላይ ችግር እኮ ብዙ ቦታ አሪፍ ሰባኪ አለ። ለቀኑ የሚሆን ሰባኪ ወይ ለኮንፈረንስ የሚሆን ሰባኪ አለ። አባት ግን ይኸውላችሁ ወደ ቤቱ ሲሄድ ካሎሪ ያያል አይደለም ምን ያያል? አንድ ቀን fruit፣ አንድ ቀን እንትን ምግብ እንኳን እንዲደገም የሚቀት ለምንድን ልጁ ደስ እንዲለው አይደለም የሚያበላው፣ ልጁ እንዲያድግ ነው የሚያበላው። ጤነኛ ሆኖ እንዲያድግ ነው የሚያበላው ራሱ። ጳውሎስ መጣና እንዳትሞቱብን ወተት ሀበላበል ወተት ጭምቅ ወተት ነው፣ ግን ጥርስ የሚያወጡበት ያ ብቻ ነው። አሜን ነው ወይ? በደንብ ከጠጣችሁ አቋም ይኖራችኋል። አሜን ነው ወይ? ወተት ጋት ናችኋል። ስለዚህ እዚህ ጋር የምትመለከቱት ጳውሎስ ጤነኛ ለማብላት የሚታገል ሰውዬ ነው። ልጅነት የሚያልፍበት ብቸኛው መንገድ እድገት ስለሆነ ማለት ነው። ሰው ካላደገ ልጅነቱን ሊሽር አይችልም። መጽሐፍ ሲናገር በእርግጥ ልጅነት የተገለጡበት ሶስት መንገዶች አሉ። ሕፃን ሳለሁ እንደ ሕፃን አስብ ነበር፣ እንደ ሕፃን እቆጥር ነበር፣ እንደ ሕፃን እናገር ነበር ነው ያለው። Value system ነው። The way you think, the way you communicate ነው basically የባህሪ መገለጡ ልጅነት ውስጥም እድገት ውስጥም። ሌላ ጊዜ እንመጣበታለን። የዕብራውያን እዚህ ጋር ትምህርታችን ውስጥ ስለሌለ፣ እዚህ ትምህርታችን ውስጥ ግን ያለው ሁለት ነገሮችን ከቆሮንቶስና ከኤፌሶን ከጴጥሮስ ጋር ላሳያችሁና እጨርሳለሁ። እኔ የቆሮንቶስ ምዕራፍ 3 ላይ ልጅነት የተገለጠበትን ቃል ላሳያችሁ። ይሄ diagnosis ሲደረግ ወይም ደግሞ test ሲደረግ በዚህ ነው የሚለካው። እኔም ወንድሞች የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም አለ ጳውሎስ። የቆሮንቶስ ምዕመናን ናቸው። ሲጀምር ግን በቆሮንቶስ ያላችሁ ቅዱሳን ብለው ነው የጀመሩት። ቅዱሳን ናቸው። ማህበሩ ቅዱሳን የቅዱስ ማህበር ነው። በክርስቶስ ስላመኑ ጸጋ የተቀበሉ ሰዎች ናቸው። ሲቀጥል ግን አያየና አሁን ግን የምናገራችሁ በክርስቶስ ሆናችሁ ምን ሕፃናት። Okay፣ ለካ ሰው በክርስቶስ ሆኖ ሕፃን ይሆናል። ለካ ጤነኛ መሆን ማለት በክርስቶስ መሆን ብቻ ሳይሆን በክርስቶስ ሆኖ ማደግ ነው። ስር መስደድና ምን ማለት መታነጽ በክርስቶስ። የቆሮንቶስ ምዕመናን ግን በክርስቶስ ናቸው፣ ምንም ጥያቄ የለም። በእግዚአብሔር ቀኝ በተቀመጠው በዙፋኑ በሰውነቱ መቅደስ ውስጥ ተገኝተዋል። ስለ እሱ የሰሙት የድነት ጉዳይ ያላቸው ግን ሕፃናት ናቸው። ሕፃንነታቸው ሲገልጥ ገና ጽኑ መብል መብላት አትችሉም። ጽኑ መብል መብላት አትችሉም፣ እስካሁን ድረስ አትችሉም ካለ በኋላ ቅናት፣ ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? ቅናትና ምንድን ነው ያለው? ክርክር። አሁን ቅናትና ክርክር basically የስጋ ስራ ተደርጎ መቅናትና መከራከር አይደለም። Basically የተተረጎመበት ሙሉን ስትሄዱ እራሳችሁን እስካሁን define የምታደርጉት በስጋ ነው አለ። በስጋ ነው ማለት ራሳችሁን define ለማድረግ ስትፈልጉ ወስዳችሁ ራሳችሁን categorize የምታደርጉት በስጋ ነው አለ።
በጳውሎስ ውስጥ፣ በአጵሎስ ውስጥ፣ በጴጥሮስ ውስጥ በስጋ ነው ራሳችሁን categorize የምታደርጉት። በክርስቶስ መሆን የሚባል በሰውነቱ መቅደስ ውስጥ መገኘት አይደለም ይላቸዋል። ስለዚህ ሰዎቹ የክርስቶስ ነኝ ያሉትም ከጴጥሮስ ጋር ተወዳድረው እንጂ በመጣላቸው አካል ውስጥ በእምነት በጽድቅ ቃል የተገኙበት እምነት አይደለም። ስለዚህ ክርክርና ቅናቱ ራሳችሁን በምን ተርጉማችሁ ታያል? በስጋ። እኔ ብላችሁ define ያደረጋችሁት በኢየሱስ የተገኘውን ያንን identity ያችሁን ሳይሆን በጳውሎስ በሚባል በስጋ ተርጉማችኋል ይላቸዋል። ገና ስጋውያን ናችሁ፣ እስካሁን ድረስ አትችሉም። ቅናት፣ ክርክር ስለሚገመ ስጋ መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? ክርክሩ ወይም ደግሞ category ው አንዱ እኔ የአጵሎስ ነኝ፣ ሁለተኛውም እኔ የጳውሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን ይላል። ሰዎች ብቻ መሆን የሚለው እንደ ሰዎች ብቻ ወይም በስጋ ብቻ አይደለም ወይ ራሳችሁን እየተረጎማችሁ ያላችሁት ነው የሚለው። ልጅነት አንደኛው ባህሪው ራስን በስጋ ምን ማለት ነው? እኔ ብላችሁ ስትተረጉሙ እግዚአብሔር በልጁ ባላችሁ እምነት በዛ አካል ውስጥ የተገኛችሁበትን በክርስቶስ የሚለው ከተወሰደበት ሰውየው ምን ይሆናል መሰላችሁ? በአቆጣጠሩ ያንን የጽድቅ ቃል ስለማያውቅ ልክ እንደ ልጅ ሲቆጥር ራሱን በስጋ መተርጎም ይጀምራል። እኔ ማለት እንትና ነኝ ሲል categorize የሚያደርገው በስጋ ነው። የሆነ ሰፈር ልጅ ነው፣ የሆነ ሃይማኖት ቡድን ነው፣ የሆኑ ሰዎች ቲፎዞ ነው። በክርስቶስ የሆነው ነገር ሳይገባችሁ ሲቀር ይላቸዋል ቆሮንቶስ ላይ። ሌላኛው ኤፌሶን ላይ እንደ ስህተት ሽንገላ ሁሉ ተንኮልም ሁሉ ግብዝነትን፣ ቅናትም፣ ሐሜቱን ሁሉ አስወግዳችሁ ጌታ ቸር መሆኑን የጴጥሮስ ይመጣበታል። ይሄኛውን እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ኤፌሶን ምዕራፍ 4 ከ14 እስከ 15 ያነበብኩት እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እያዝን በነገር ሁሉ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። እዚህ ጋር ሕፃንነት የተተረጎመው ምንድን ነው? በትምህርት ንፋስ ወዲና ወዲያ መንሳፈፍ ብሎታል። ሕፃንነት የትምህርት አቋም የሌለው ሰው መሆን ማለት ነው። ማለት ኢየሱስ ያድናል ሲልም ሰውየው yes, praise God, ኢየሱስ ያድናል ያድናል ይላል። ኢየሱስ የሚያድን አይመስለኝም ሲባል ሰውየው እኔም አይመስለኝም ይላል። ቀጥሎ ችግር የለበት ለምን ሕፃን ነው። ትምህርቱ ሰውየው የቀኑን ሰባኪ ነው የሚመስለው። ማለት የቀኑን ሰባኪ የሚመስሉ ሰዎች አሉ። የተነገረውን ሁሉ የምናደርገው እኔ ግን አይመስለኝም ብለው የሚወጡ አሉ። ኢየሱስ ብቻውን የሚያድን አይመስለኝም ብለው ይወጣሉ። የሆነ ቀን ደግሞ አሪፍ ሰባኪ መጥቶ ከኢየሱስ ውጭ የሚያድን የለም ብለው የዛን ሰሞን ለመሳችሁ ሰዎቹ ጽኑ የሆነውን መብል የጽድቅን ቃል አይደለም አቋም አልተሰራባቸው። ሕፃንነት ማለት በትምህርት ነፋስ መፍገም። እኔ አንዳንድ ሰው ቁጭ ብሎ እየተማረ ንፋስ ቢያፍገመግመው it's okay። Mic የያዘው ሰውዬ ሲፍገመገም ነው ጥሩ ያልሆነ። ማለት ሁለት አይነት ትምህርት ያለው ሰውዬ አለ። የሆነ ቀን ኢየሱስ ያድናል፣ ያጸድቃል፣ ከሱ ውጪ ምንም ነገር የለም ይልና የሚቀጥለው ቀን ሲመጣ ወገኖቼ አይመስለኝም፣ ብትጠነቀቅ ይሻልሻል፣ ኢየሱስ በቂ አይመስለኝም፣ እግዚአብሔር እንደስ ሌላ ትምህርት አለው ሰውየው። ማለት የትኛው የትምህርት አቋሙ እንደሆነ የማታውቁት ሰባኪ የለም በዚህ ከተማ ብቻ ሳይሆን አጠቃላይ ይኸውላችሁ አቋማቸው የተገለጡ አስተማሪዎች ሁል ጊዜ ይኸውላችሁ ትምህርታቸው ስለሚታወቅ ተቃውሞ ወይ ደግሞ ድጋፍ አላቸው። አቋም ነው የሚያስተምሩታ። የትኛውም ሁኔታ ውስጥ እነሱን ካገኛችሁ የሚነግሯችሁ አስተያየት አይደለም፣ ይመስለኛል አይሏችሁም። ይሄ ብቻ ነው እውነት ነው የሚሏችሁ። የኢየሱስን ሂዱ አስተምህሮት የነ ጳውሎስን አስተምህሮት ተመልከቱ። አቋም ያላወሩበት ቦታ እኮ የለም። ትምህርታቸው እኮ አቋም ነው፣ opinion አይደለም። ስለዚህ ልክ እንደ ስነ መለኮት ትምህርት ይመስለኛል የሚሉ ሰባኪዎች ግን ይመስለኛል እኔ ሰው ካመነ በኋላ ይዳንም ይጥፋም እግዚአብሔር ነው የሚያውቀው ቢል እዚህ መድረክ ላይ ሆኖ ሰውየው እንዴ በቃ ውረድ ነው የምንለው እኛ። በዚህ በቃ እግዚአብሔር የሚያውቀውን ካልነገርከ ምን ትሰራልናለህ ነው የምንለው። አሜን ነው ወይ? የሚያውቀውን ልነግራችሁ አይደል እንደዚህ ጋር ያሉት? አሜን ነው ወይ? ሰው በኢየሱስ ካመነ ጽድቁ አይወሰድበትም። አሜን በሉ። አሜን ነው ወይ? ይሄንን ነው የምናምነው። አሜን ነው ወይ? ኢየሱስ ክርስቶስ የተከፈተው መቅደስ ነው ብለን ነው የምናምነው። አሜን ነው ወይ? እሱ ውስጥ ከተገኛችሁ እግዚአብሔር ለክብሩ ተቀብሏል። ይሄ ትምህርታችን ነው። እዚህ ጋር ቆሞ ረጅም የሰበከ ሰውዬ እዚሁ በትምህርት ነፋስ ሲፍገመገም ታዩታላችሁ። ማንን አስቀይም ይሆናል እንደዚህ ብል እነ እንትና ይቀየሙኝ ይሆን ይላል ሰውየው። የሆነ ሰፈር ያንን ትምህርት የሚቃወም መድረክ ያውቃል። የሆነ ሰፈር ደግሞ የሆነ መድረክ ያውቃል። ስለዚህ እንደምንም ብሎ መሀል መቆም ነው የሚፈልገው። ለምን ማንም እንዲቀየሙ አይፈልግም ሰውየው። እግዚአብሔር ቢቀየመው ይሻለዋል የሆነ ፓስተር ከሚቀየመው። አሜን ነው። ይቀየማል። ካደክ basically ታስቀይማለህ በሉ። አሜን ነው ወይ? ካደክ ልጅ ከሆንክ ነው የማታስቀይመው። አሜን ነው ወይ? ልጅ ከሆንክ ባዶ ቂጥህንም ብትመጣ እናዝንልሃለን። እናቱ የለችም ነው የምንለው እንጂ ግን ስታድግን አቋም ይኖርሃል። ያደገ ሰው አቋም አለው ወዳጆቼ። የሚታወቀው basically በአቋሙ ነው። በምርጫው ነው እኮ የሚታወቀው ያደገ ሰውዬ። ሁለት ማንጎ ሰምት አይ ይሄኛው የሜክሲኮ ነው፣ ይሄ የአሜሪካ ነው፣ እኔ የሞሮኮ ነው የምፈልገው ይላል። ከአንድ አይነት ነገር መርጦ ይመርጣል። እድገት ምርጫ ነው። ምን አለ? ወደፊት ህፃናት መሆን የማይገባችሁ በትምህርት ነፋስ እንዳትፍገመገሙ ነው አለ። ሁሉ እውነት አይመስልህም። ስታይ ይሄ የአጋንንት ትምህርት ነው ትላለህ። እሑድ እንደተማርነው ይሄ ህይወት አይገኝበትም ትላለህ። ታሪክ ነው ትላለህ። ይሄ የትውልድ መጨረሻ የለውም፣ ይሄ ነገር መጨረሻ የለውም ትላለህ። አሜን ነው ወይ? ይሄ ክርክር ያስነሳል ትላለህ። ለምሳሌ አትገባም። አሁን ለምሳሌ እኛ አሁን ማርያም ቤዛ ናት ቤዛ እንከራከራለን። እዚህ ውስጥ አንከራከርም። Basic ለመሰለ ለክርክር አይሆንም ሀሳቡ። ከምሬ እኮ አይሆንም። ይሄ ጉንጭ አልፋ የሆነ ነገሮች ውስጥ ብዙ የተገኙ ሰዎች ህፃናት ናቸው። አቋም ነው። ስለዚህ ይሄ ሁሉን ሃይማኖት ደስ ለማሰኘት ማለት በኢቢኤስም ላይ መቅረብ በኤልሻዳይም ላይ መቅረብ የሚፈልገው ሰው እያለ ማለት ኢቢኤስም ደስ ይለዋል፣ ገብቶ ለምን ይጠፋበታል? በኤልሻዳይም የጴንጤውን ይፈልጋል። እንደነዚህ ያሉ ሰዎች ሃይማኖትን ያልሰደቡ ናቸው። Basically ገርሞናላ። ረጅም ኮንፈረንስ የተጠሩ ምናምን ሰዎች ቁጭ ብለው ኢየሱስ ብቻ እውነት አይመስለኝም፣ እኔ እንደውም ሳነበው ሳነበው ብሏል። እኔ ጻፈልኝ። በጣም እኔ discipleship አብረን የተማርን እንደውም ብዙ አብረን ያገለገልን ልጅ ሰሞኑን ሚዲያ ላይ ጻፈልኝ እና media team አመጣልኝ። እኔ አልኩኝ በምን ቅስፈት እዛ ሰፈር ገባን ያልኩት ልጁ ትምህርት ቀይሯል። መጽሐፍ ልላክልህ አለኝ። እንዴ ትላንትና ያመነው ምን ነበር አልኩኝ። ሰውየው ከዛ ሰፈር እዚህ ሰፈር መጥቷል በትምህርት። የሆነ ቀን ደግሞ ሲመቸው እዛ ሰፈር ይሄዳል። በቃ እንደዚህ አለ። በትምህርት ነፋስ እየተፍገመገምክ ነው አለ ጳውሎስ። ስምህን ልንገርህ፣ ሕፃን ነህ አለ። ሕፃን ነው አለ። በቃ አለቀ። እንዲህ አይነት ሰው ስታይ ምንም እነዚህ ሰውዬ ገስጸህም basically ገስጸህም አንድ ቦታ አታደርጋቸውም። ግዴታ ወተታቸውን መጨረስ ነው ያለባቸው። Need ኣቸውን ገብቶ መጨረስ ነው need ኣቸውን መጨረሰው መምጣት ነው ያለባቸው። ብትገስጸው የማይስተካከል ሰው እያለ አቋም የሚሰጣ ክርክር አለም እድገት ነው። ላቃና ብትሉ አይቃናማ። ለምሳሌ መቃናት የ process ነዋ። ስለዚህ ልጅ ሆነው ማይኩን ይይዙትና የሚነገር ሁሉ እውነት ነው። ሲፈልግ አንድ ጊዜ ኢየሱስ ያድናል፣ የሆነ ቀን ኢየሱስ ብቻውን አያድንም። ለምን ይሄንን ይኸውልህ የኔ ወንድም ብሎ ምን ደረገ? ቁጭ አድርገው ጊዜ ተወስዶ ነው ማደግ ያለበት። እድገት ይኸውላችሁ በትምህርት ንፋስ መስገምገም አንድ ነገር ነው ያልኳችሁ። ብዙ እውነቶችን ማንሳት እንችላለን ወደ maturity። ትምህርቱ ላይ ግን focus ስላደረግኩ ነው። ጴጥሮስ ግን ምን አለ መሰላችሁ? እንግዲህ ክፋትን ሁሉ ተንኮልትንም፣ ግብዝነትን፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ ለመዳንና በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ለምን? ለመዳን ብቻ አይደለም፣ በእርሱ እንድታድጉ። እድገት ምን ብለናል? በአቋም መኖር ነው። የጽድቅን ቃል ለይቶ በስራው ክፉና በጎን ለመለየት የጸና ሰውነት ነው ብለናል።
ይሄንን ግን የሚፈጥረው ወተት ነው ጋትኳችሁና የትኛውን ወተት ስትላቸው ተንኮል የሌለበትን የቃሉን ወተት ይላል። ወተት ተንኮል ሲገኝበት ምንድን ነው የሚገኝበት? ኢትዮጵያ ተንኮል ያለበት ወተት፣ ወተት የጠጣችሁ ሰዎች ታውቁታላችሁ። ወተት አይደል? ካፌ ሄዳችሁ ወተት ስታዙ ምንድን ነው ይመጣላችሁ? ማለት 1 ሊትር ወተት በ2 ሊትር ውሃ ነው የሚመጣላችሁ። ማለት ቀጭን ነው ወተቱ ትላላችሁ። እኔ እንደው ብዙ አስመልሰናል። ኧረ በእናትህ ወተት ወተት ነው ያለው ምናምን ማለት 1 ሊትር ክፋታቸው ግማሽ ለግማሽ እንኳን አያደርጉም። 2 ሊትር ውሃ ውስጥ 1 ሊትር ወተት ነው የሚጨምሩት። የኢትዮጵያ እግር ኳስ ተጫዋቾች ጓደኛዬ ሲናገር ጋርዚያቶ ምናምን የሚባል አሰልጣኝ መጥቶ ነበረና ቴክኒክ ምንም ችግር የለባቸውም አለ። ሰዎቹ ልፍልፍ ይላሉ። ከዛስ አንድ ናይጄሪያ እንዲህ ከቆመበት ግን ፍንጥር ብሎ ይወድቃል አለ። በቃ እነዚህ ሰዎች ችግራቸው ጉልበት ነው አለ። ታዲያ ምን እናድርግ ሲባል ምንም አታደርጉም አለ። እነዚህ ሰዎች በተሳሳተ ምግብ ነው ያደጉት አለ ሰውየው። ስለዚህ ህፃናት ጤነኛ ወተት እያጠጣችሁ አሳድጓል። አሜን ነው ወይ? የኢትዮጵያ የእግር ኳስ ችግር አለ ሰውየው ጥሩ ምግብ አለመብላት ነው አለ። ጥሩ ከበሉ ናይጄሪያዊ አንድ እግሩ እኮ የኛን እኮ አንድ ኳስ ተጫዋች ነው የሚያክሉ አይደለም? ለምን ይበላሉ? ቅንጮውን ወተቱን ምኑንም። እዚህ ሀገር አሁን የኔ ልጆች ወተት ነው የሚጠጡት። ኧረ በቃ ውሃ ጠጡ እንላለን። ገብቶቻል። ለምን ተንኮል የለበትም። በቃ የፈለከው መጠጥ እንትን ትላለህ። ተንኮል ያለበት ወተት ግን አለ ታውቃለህ። ልክ ተንኮል ያለበት ወተት ማለት ውሃ ውስጥ ውሃ እንደሚገባ መርዝ አይገባም። Basically ተንኮል ውስጥ ውሃ ነው የሚገባው፣ መቅጠን ነው። በሰው ሐሳብ የቀጠነ ወንጌል አታድጉበትም አለ። የሰባኪው ሐሳብ ይገባበታል፣ የሆነ ሰው አስተያየት ይገባበታል። ወንጌላችን ላይ ለራሱ ይመስለኛል ይመስለኛል ይላል ሰውየው ጥቅሱን ይዞ ይመስለኛል ይመስለኛል አባቶች ከዛ ጥቅሱ ላይ የሰው ሐሳብ ይጨምራል፣ የራሱን አስተያየት ይጨምራል፣ የሆኑ ሰዎች ልምምድ ማታ ያየውንም ህልም ምናምን ይጨማምርና ተንኮል ያለበት ወተት ይዞልህ ይመጣል። ንጹህ አይደለም። የጽድቅ ቃል ያውቃል ነው የሚለው። የጽድቅ ቃል ማለት ንጹህ ቃል ማለት ነው። ያንን ቃል ስላለ ስለ እርሱ የሚነገር ብዙ ቃል ስለ እርሱ ብቻ ነው የሚነገረው። ስለ እርሱ የሚነገረውን ቃል ያውቃል አለ። የጽድቅ ቃል ያውቃል። ይሄ ምን አለ? እውነተኛው ወተት ነው አለ። ሰውየውን ያሳድገዋል አለ። ለካ የሚጠጣ ወተት ሁሉ ደግሞ check መደረግ ያለበት ከሰው ሐሳብ ጋር አለመቀላቀሉ። የሰው ሐሳብ የገባበት ወንጌል ሰውየውን ጤነኛ አድርጎ አያሳድገውም። አሁን እንደተወለዱ ህፃናት የቃሉን ወተት ተመኟልና ግን ተንኮል የሌለበትን አለ። ተንኮል የሌለበት የቃሉ ወተት የመጀመሪያ የእናት ጡት ወተት ነው የመጀመሪያው አይደል? ወይ ደግሞ መጨረሻ ፎርሙላ የሚባል አለ፣ equivalent ይሆናል ተብሎ የታሰበ ማለት ነው ከእናት ጡት ወተት ጋር። ሰው ግን በእውነተኛው ወንጌል nurture ካልተደረገ ምን ያደርጋል መሰላችሁ? እድገቱ ላይ የሚቃወመው ትምህርቱ ነው። እግዚአብሔርን ማመን ሰው ይከብደዋል። ለብዙ ኢትዮጵያውያኖች እግዚአብሔር የተሳለበት ስዕል ጨካኝ አባት ስለሆነ ማለት ነው። በቃ እየተከታተለ የሚማታ ምናምን፣ ጸሎት የማይሰማ፣ ይኸውላችሁ፣ ጸሎት የማይሰማ ጥፋት ግን የሚያይ እግዚአብሔር ነው የምናውቀው። ጸልያችሁ ስትነሱ አታምኑ። የሆነ ግን ስህተት ስትሰሩ እያፈላለጋችሁ እንደሆነ ታውቃላችሁ። ሊገላችሁ ማለት እርግጠኛ ናችሁ። ጥፋታችሁን አይቷል፣ ጸሎታችሁን ግን አልሰማም። እንዲህ ነው የተነገረ። እንዲህ አይነት እግዚአብሔር ነው የምናውቀው። ልጁን የሚያክል የሰጠ at the same time ደግሞ በእኛ ጉዳይ ላይ compromise እግዚአብሔር የሆነ ሁለት እግዚአብሔር ነው ያስተዋወቁን። ማለት አንዱ የመጽሐፍ ቅዱስ ነው፣ አንዱ ደግሞ ልክ እንደ ውሃው እዛ የመጽሐፍ ቅዱስ እግዚአብሔር የተጨመረ የሰው ሀሳብ አለ። የአባታችን መልክ የሰባኪው እንትን ሰባኪው ደስ ሲል የጨመረው ሲናደድ የጨመረው እግዚአብሔር አለ። ራሱ ጉባኤው ሲያናደው ያመጣው ስብከት አለ። ተጨምሮ ተጨምሮ ተበለሻሽቷል ማለት ነው። ስለዚህ ሰዎች ሁሉ ጋር እግዚአብሔር ስትሉት loving የሆነ የሚወድድ፣ ልጁን በመስቀል ላይ የሰጠ፣ የሰው ልጆች እንዲድኑ የሚፈልግ ማለት ነው። አንተን ለማዳን ገብቷል። አዳም የወደቀ ማታ መነሳትን የሰበከ እግዚአብሔር እኮ አናውቅም። የወደቀ ማታ መጥረቢያ ያዘ እግዚአብሔር ስለውልናል አይደለም? መጥቶ ትነሳለህ፣ አንተ የኔ ነህ። ወደ እንዲህ አይነት በጎ በልጁ የመጣ ዓለምን የሚወደውን እግዚአብሔርን አናውቀውም። ይወደኛል ላይ እርግጠኛ ሳንሆን እግዚአብሔር ይቀጣኛል ላይ ያለ እርግጠኛ የሆነ ሰው እኮ ብዙ ሰው አለ። ከቅድስናው እንድካፈል ያቀናኛልን የማያስብ፣ እንደምንም ብሎ መንግስተ ሰማያት እንዳንገባ ስትመጣ እንደው ምክንያት ፈልጎ ይሄንን አልሰራም፣ ይሄንን አልሰራም፣ ስለዚህ አትገባም የሚለን እግዚአብሔር ነው የምናስበው። አለመግባታችን የሱ የጽድቁ ድርጊት እንደሚመስለን ልጁን መስጠቱ ጽድቁ እንደሆነም አይገባንም። ለእሱ ጽድቅ መታዘዝ ማለት በልጁ ላይ ባለ እምነት ያንን የእግዚአብሔርን ጽድቅ ማግኘት እንደሆነ አልተማርንም። ስለዚህ ምን ሆኗል መሰላችሁ? እንደዚህ አለ፣ ስለ እርሱ ብዙ የምንነግራችሁ ነገር ነበረናል፣ ጆሮቻችሁ ግን ፈዘዋል። በቃላት መተርጎም ጭንቅ ሆኖብናል። ስለዚህ ወተትን የምንግታችሁ ወደ ጽድቅ ቃል እንድትደርሱ አለ። ወዴት ነው መድረስ የተፈለገው? ወደ ጽድቅ ቃል። ያ የጽድቅ ቃል ነው። ስለ እሱ ወዳለ ብዙ እውነት እንድትደርሱ ነው ወተቱን የምናጠጣችሁ። እሱ ጋር ስትደርሱስ በስራችሁ ምን ታደርጋላችሁ? የመለየትን ልቦና ታገኛላችሁ። የእግዚአብሔር ነው የእግዚአብሔር አይደለም ትሉና ፍጽምና በእናንተ ውስጥ ይሰራላል። ይሄ በኤፌሶን ሲመጣ በትምህርት ንፋስ የማይፍገመገም ሰው ትሆናላችሁ አለ። ኢየሱስ ላይ ያላችሁ አቋም በየትኛውም ሁኔታ የማይለወጥ ይሆናል። ኢየሱስ ላይ ያላችሁ አቋም የጸና ይሆናል አለ። ይሄንን ደግሞ የሚፈጥር ተንኮል የሌለበት የቃል ወተት ነው ይላል። ደስታችሁ፣ እምነታችሁ፣ ጽድቅ፣ ይሄ ሁሉ ያለው ምን ውስጥ ነው ግን? የምትሰሙት ቃል ውስጥ ነው ይላል። ስለዚህ ምን ይላል መሰላችሁ? ጆሮቻችሁ አይፍዘዝ ነው ትምህርቱ። ጆሮቻችሁ ምን አይበል አይፍዘዝ። ስለ እሱ ለሚነገር ነገር ጆሮቻችሁ ይከፈት፣ መስማታችሁ ነው በህይወትም ያኖራችሁ ነው እያለ ያለው ሰውዬ። ማንም ሰው በእግዚአብሔር ፊት ማደግ ከፈለገ፣ ትምህርቴን እየጨረስኩ ነው፣ ለመጠጣት መፍቀድ አለበት። ሁል ጊዜ እላለሁኝ፣ አጋር የልጇን ሞት ላለማየት የድንጋይ ውርወራ ያክል ትታው ምርር ብላ ስታለቅስ፣ ልጁም ሲያለቅስ እግዚአብሔር የልጁን ጩኸት ሰማና ምን እንዳደረገ ታውቃላችሁ? ጉድጓድ አልቆፈረላትም፣ የውሃ ጉድጓድ አሳያት፣ አይኖቿን ከፈተላት ይላል። የለመነችው ውሃ ነው፣ በኮዳ ግን አልሰጣትም። ጠቆማት። ጥምሽን የሚያረካ እኮ አጠገብሽ አለ ምንጭ አላት። ለምሳሌ ምንጩ የተከፈተለት ግን አጠጣኝ እያለ የሚያለቅስ ሰው እንዳንሆን ነው ምልምለው። በእጃችን ላይ ያለውን መጽሐፍ ማንበብ፣ በእግዚአብሔር ፊት ለመብላት መፍቀድ፣ ይኸውላችሁ ሰው ወደ ፍጽምና የሚመጣበት ብቸኛ መንገድ ሆኖለታል። ለዚህ ነው ለማደግ የማይፈቅዱ ሰዎች አስተማሪ ሆነዋል። ለማደግ እየፈለጉ ደግሞ መብላት የማይፈልጉ ብዙ ሰዎች አሉ በምድር ላይ። ልክ ለኛ ህይወት በስጋ እንደሰራልን በመንፈስ የሚሰራልን አንድ ነገር ነው አለ። ተንኮል የሌለበት የቃል ወተት ተመኙ። ምኞት ምንድነው የምትመኙት ነው ጥያቄው። ቀጥሎ ምኞት፣ የቃሉን ወተት፣ ተንኮል የሌለበት የጽድቅ ቃል፣ ስለማ ስለ እርሱ የሚነገር ብዙ ቃል፣ ስለማ ስለ በመልከ ጼዴቅ ሹመት በሊቀ ክህነት በእግዚአብሔር ቀኝ ስለገባው ስለ ሰውነቱ መቅደስ ስለ ኢየሱስ ክርስቶስ፣ ሃሌሉያ፣ ስለ እሱ የሚነገር ብዙ ቃል፣ ሃሌሉያ። እሱ ውስጥ ምን አለ አለ? እድገታችሁ አለ። ለዚህ ኤፌሶን አለ እንግዲያውስ ከመፍገምገሙ ራስ ወደሚሆን ወደ እርሱ ወደማ ወደ ክርስቶስ እደጉ አለ። ሃሌሉያ። ወደ ጥቅስ አይታደግም አይደለም እንዴ? ወደ ራሱ ነው የሚታደገው። ወደ እምነት በእሱ ላይ ወደ መደገፍ ነው የሚታደገው አለ። ወደ እርሱ የእርሱ የተገለጠበት ብዙ ቃል። ይሄ ግን ብቸኛ የሚከላከለው ምን አለ መሰላችሁ? ሰይጣን አይደለም አለ፣ የፈዘዙ ጆሮዎች ናቸው አለ። ጆሮዎቻችሁ አይፍዘዙ ነው የሚላቸው። ከመስማት አይፍዘዙ ይላል። ሃሌሉያ። ከጠጣ ታድጋለህ በሉት፣ ጨብጡትና ከበላ ታድጋለህ በሉት። አሜን ነው ወይ? ጸልየ ጸልየ ከሆነ በቃ ጥሩ ነው፣ ግን ከበላ ታድጋለህ በሉት። አሜን ነው ወይ? የጽድቅን ቃል የእውነትን ቃል፣ ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን